ክፍል 22።
ሁሉም ሰው ቀስ በቀስ ከሄደ በኋላ ሰምሃል ነጠላዋን አስተካክላ ወደ እኔ እያየች ዛሬ ለምን እንደፈለግኩ ታውቃለህ? የመጀመሪያው ያው ትናንት ለተፈጠረው ነገር ይቅርታ ልጠይቅህ ነው። ማለቴ እኔ እንደዛ መናደድ አልነበረብኝም። እሷ ነገረ ስራዋ ስላናደደኝ እሷን በተናገርኩበት አንተንም ተናገርኩ። በጣም ይቅርታ። ትናንት ማታ ከአዲስ አበባ ተመልሰን ዶርም አብጊያን ጥሪልኝ ብለህኝ ሄጄ ልጠራልህ ስል እሷ ሌላ ቦታ ለመሄድ እየተዘጋጀች ነበር። ከራስታው ጋር ተቀጣጥረው ነበርና እሱን ልታገኘው እየወጣች ነበር የተገናኘ ነው። እናም በግድ ነው አንተን እንድታገኝ ያልኳት። ያው ትናንት እንደነገርኩ አንተን ባለፈው ስላስቀየመች አኩርፊያት አናውራም ነበር። እናም እኔ እንድታረቃት ከፈለገች አንተን መጀመሪያ ይቅርታ እንድትልህ ብዬ ነው በግድ የላኳት እንጂ አልፈለገችም ነበር። እሷ ለአንተ ጥሩ ስሜት የላትም። እኔ የግድ አስጨንቄ ስለያዝኳት ነው እንጂ። ብቻ ይቅርታ፣ በጣም ብዙ ነገር ነው ያጠፋሁት ብላኝ በረዥሙ ተነፈሰች። በጣም ገረመኝ። አረ እንደው ምን አይነት ተፈጥሮ ያላት ልጅ ናት! ምንም ባልበደለችው ነገር ልትረዳኝ በሞከረችው ነገር ይቅርታ የምትጠይቅ ሴት እንዲያው ምን አይነት ሴት ናት? በሰመሃል ይበልጥ ተገረምኩ። ስለ እሷ በሀሳብ ሰመመን እያሰብኩ ሳይታወቀኝ ብዙ ዝም አልኩ። ድንገት ሰሙ እያለቀሰች ተቀይመኸኝ ነዋ ዝም የምትለው? ይቅርታ አልኩህ አይደል? ከይቅርታ በላይ ምን አለ? አለችኝ። ደነገጥኩ። ያልጠበቅኩት ነገር ነበር። አቅፊያት እያረጋጋኋት፣ አረ ሰሙ እኔ ምንም አልተቀየምኩሽም፣ ማርያም ምንም እያስቀየምሽኝ ነገር የለም። ሁሉም ነገር ለእኔ አስበሽ በቅን ልቦና ያደረግሽው ነገር ነው እንደሆነ አውቃለሁ። እባክሽ አታልቅሺ። ዝም ያልኩሽ እኮ ገርመሽኝ ነው። የምር ምንም ሳታጠፊ ይቅርታ ስትይኝ ገርሞኝ ነው እንጂ ተቀይሜሽ አይደለም አልኳት። በነጠላዋ እንባዋን እያበሰች እሺ አለችኝ። ወደ ሰመመኔ ተመለስኩ። ሁለት ጓደኛ ማሞች ግን በምንም አይነት መንገድ ስብዕናቸውም አይገናኙ። ለየቅል ሰማይና ምድር ርቀት ያላቸው ፍጥረቶች ሆኑብኝ። ሰምሃልና አብጊያ ሁለቱንም ማነጻጸር ጀመርኩ። ምንም ባህሪያቸው የማይገናኙ ጓደኛሞች። ከሰመመኔ ተመለስኩ። ዝምታው ሲበዛ ዝምታውን ለመስበር እሷን ነቃ ለማድረግ ፈገግ እያልኩ እሺ ወይዘሪት ቦጋለች ደህና ነሻ አልኳት። ለምን ቦጋለች እንዳልኳት ስለገባት መሰል ከት ብላ ሳቀች። እንደ መቆጣት እያለች እኔ ነው ቦጋለች ያልከው አንተ ብላኝ ትከሻዬን ገፋ አደረገችኝ። እኔም እየሳቅኩ
ኧረ እኔ አይደለሁም ሆ ኪያ ነው ያለሽ። ትናንት dorm ቦጋለች ቦግ እያለ mood ሲይዝብሽ ነበር
አልኳት። ከቅድሙ የባሰ ሆዷ እስኪያማት ፍርፍር ብላ ሳቀች። ቆይ ላግኘው ብላ እየሳቀች ዛተችበት። ተሳስቀን ስናበቃ ግን ቆይ ትናንት dorm ስትገቡ ከአብጊያ ጋር እንዴት ሆናችሁ አልኳት። ማታ ካንተ ጋር ተለያይተን ወደ dorm ስሄድ አልነበረችም። ከራስታውና ጓደኞቹ ጋር በዛው እንደወጣች እነ ሊዱ ነገሩኝ። እንኳንም አላደረች። ብትኖር ይበልጥ የሚያስጠላ ነገር ነበር የሚሆነው አለችኝ። ውስጤ ምንም አልመሰለኝም። ለአብጊያ ያለኝ ፍቅር በመጠኑ ቀንሷል። ሳልማት የነበረችው አይነት ሴት አልሆነችልኝም ነበር።
ሰዓቱ እየረፈደ ስለነበር ሰሙዬ ተነሽና እንሂድ፣ በቃ withdraw form ምናምን መሙላት አለብኝ፣ እንንቀሳቀስ አልኳት። ልነሳ ስል እጄን ያሳርገችኝና ቆይ ዛሬ የፈለግኩ ለዚህ ብቻ አይደለም፣ ሌላም የምነግርህ ጉዳይ አለ አለችኝ። ምንድን ነው ልትነግረኝ የፈለገችው?